السلام عليكم ورحمة الله وبركاته። بارك الله فيكم። ኢንሻአላህ ዛሬ የሚኖረን ቃዒደቱ አኑራንያ አደርሱ ሳኒ የሚለው ነው የሚኖረን። ኢንሻአላህ እሱን ዛሬ የመጀመሪያውን የአደርሱ ሳኒ የመጀመሪያውን ገጽ ኢንሻአላህ አቀራሩንም እንደዚሁም ደግሞ ማብራሪያውንም አንድ ላይ አጣምረን ኢንሻአላህ ለማየት እንሞክራለን። በክፍል ሁለት ደግሞ ቀሪውን ኢንሻአላህ የምንቀጥል ይሆናል ማለት ነው። መርሐባ፣ ወደ አደርሱ አሳኒ ከመግባታችን በፊት አደርሱል አወል ላይ የምናያቸው ፊደሎች አሉ። ምናልባት ያለፈው ትምህርት ላይ ያልተነገረ የሆነ ማለት ነው። እሱ ምንድነው? የአረበኛ ፊደላቶች እንደ አጠቃላይ 29 ናቸው ብለናል። 29 ውስጥ ደግሞ 15 ፊደሎች በሶስት የተመሰረቱ ብለን አይተናል። እንደዚሁም ደግሞ በሁለት የተመሰረቱ ፊደሎች ብለን ደግሞ 12 ፊደሎች አይተናል። እነዛ 12 ፊደሎች ባረከላሁ ፊኩም ድምፃቸው የት ነው የሚያበቃው ሲባል ድምፃቸው ገደብ የለውም ማለት ነው። ድምፃቸው ገደብ የለውም። ያው የተጅዊድ ምሁራኖች ከተጅዊድ አንፃር ታይቶ ሁለት ሐረካ ነው የሚሳበው ተብሎ ተነገረን እንጂ ታወቀ እንጂ ድምፃቸው አይቆምም ማለት ነው። ድምፃቸው የሚያልቅ አይደለም። ለምሳሌ 15ቱ ከ15ቱ ፊደሎች ውስጥ ማለት ይሄን ስንል አሊፍና ሀምዛም ይጨመራሉ። አሊፍና ሀምዛም ይጨመራሉ 15ቱ ላይ ማለት ነው። ግልጽ ነው። ለምን? የነሱ ድምፃቸው የሚያልቅ የተገደበ ስለሆነ። ለምሳሌ አሊፍ ስንል ድምፁ የተገደበ ነው፣ ያለቀ ነው። ግልጽ ነው። እንደዚሁም ደግሞ ጂም ስንልም ድምፁ ያልቃል። ግልጽ ነው። ድምፁ ያልቃል። እንደዚሁም ደግሞ ሀምዘህ ስንልም ድምፁ ምን የሆነ ነው? ግልጽ ነው። ያለቀ ነው ማለት ነው። ድምፁ የሚያልቅ የሆነ ፊደል ነው። ስለዚህ 15 የሚሳቡ ፊደሎች አሉ ብለን ተናግረናል። ስለዚህ አሊፍና ሀምዛንም እንጨምራቸዋለን ከነማን እስከ ሶስት ሐረካ ይሳባሉ ብለን ካልናቸው፣ ለምን ድምፃቸው የሚያልቁ ፊደሎች ስለሆኑ እነሱ ሲጨመሩ ስንት ይሆናል ማለት ነው? 17 ፊደሎች ድምፃቸው የሚያልቅ ፊደሎች ሲሆኑ የተቀሩት ግን ስንቱ? 12ቱ ፊደሎች በሁለት ፊደል የተመሰረቱ ፊደሎች ናቸው። እሱን አይተናል። እነሱ ፊደሎች ድምፃቸው የሚያልቅ አይደለም። ለምሳሌ እኔ እነሱን የተወሰኑትን እኔ በነዛ በምናያቸው ፊደሎች ምሳሌ የተቀሩትን መረዳት እናንተ ትችላላችሁ። ለምሳሌ ባ ስንል አሁን ባ ወይም ደግሞ ታ ወይም ደግሞ ሳ ስንል ወዘተ ማለት ነው። 12 ፊደሎች ናቸው። እነዚህን ለምሳሌ እንይ ማለት ነው። ለምሳሌ ባ የሚለውን ፊደል ስናይ እኛ ሁለት ሐረካ ነው የሚሳበው ተብሎ ገደብ ተሰጠው እንጂ ድምፁ ዝም ብለን እንበል ቢባል የሚቆም አይደለም። ድምፁ ግልጽ ነው። ባ ብቻ አይደለም፣ 12ቱም ፊደሎች ከባ ጭምር ማለት ነው። ለምሳሌ እንበለው እስኪ ባ፣ በቃ የፈለጋችሁትን ያክል ብትሉት ድምፁ ምን አይሆንም፣ አይቆምም። ምን እስከሆነ ድረስ? ትንፋሻችሁ እስኪያልቅ ድረስ የፈለጋችሁትን ያክል ብስቡት ድምፃቸው የሚቆም አይደለም ማለት ነው። ስለዚህ እዚህ ቦታ ላይ ድምፃቸው የማያልቅ የሆኑ ፊደሎች 12 ናቸው ማለት ነው። ይህንን በዚሁ አጋጣሚ እንድታውቁት ብዬ ነው። ነገር ግን ሌሎቹን ብንመለከት ግን 17ቱን ብንመለከት ግን ድምፃቸው የሚያልቅ ነው። ለምሳሌ ጂም ጂም መጨረሻ ሚም አለች አይደለ? ጂም ያልቃል። ባ ስንል ግን ድምፁ የሚያልቅ አይደለም። ታ ድምፁ አይቆምም ማለት ነው። ዋዲሕ። ይህንን በዚሁ አጋጣሚ ተረዱት ለማለት ነው ኢንሻአላህ። ናም ወደ ዛሬው ትምህርታችን ስንገባ ኢንሻአላህ አደርሱ ታኒ፣ እዚህ ጋር አደ ያው የተብራራ ጉዳይ ነው። ይሄ ወደፊት ቀድሞ ካለፈው አደርሱ ላወል ላይ የተናገርኩት ነው። ስለዚህ አደ ስንል ያው ዞሮ ዞሮ ላም አይቀራም፣ ዳል ሸድ ይሆናለች። ላም ዳል ውስጥ ስለገባች አደ ብለን ዳልን ጠበቅ ማድረግ ይኖርብናል ሸድም ስላለው። አደር ስንል ራ እንደምታዩት ስኩን ነው፣ ይወፍራል። ለምን? ቀድሞ የመጣው ዳል ፈትሐ ስለሆነ። አደርሱ ሱ ስንል ጥርሳችንን ማገናኘት አለብን። የፊት ለፊቱ ጥርሶቻችን ያኒ እናገናኛቸዋለን። ሱ ሱ ብለን መጥራት ይኖርብናል። ሌላው ግን ሱ ስንል ኢንዲማሙ ሸፈተይን ከንፈሮቻችን ወደፊት ስብስብ ማለት አለባቸው ማለት ነው። ሱ ስንል ማለት ነው። ሌላው ግን ቀጥሎ ያለው ሱሳ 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 ቀጥሎ ያለው ፊደል ሳ ነው። የመላሳችን ጫፍ የላይኛው የፊት ለፊቱ ጥርሳችን ጫፍ ውስጠኛው ክፍል ላይ መላሳችን እዛ ጋር ያርፋል ማለት ነው። ሳ ብለን ሌላው አደርሱ ሳኒ ኒ ብለን እንስበዋለን። ለምን? ያ ስላለ ማለት ነው። ኒ ብለን መሳብ አለብን። ሁለት ሐረካ ይሳባል። ለምን? ያ መድ ስላለ መሳቢያ ስላለ ማለት ነው። ብዙ ሰው ግን እዚህ ጋር ኒ ብሎ አይስበውም እና ማስተዋል ይኖርብናል። አደርሱ ሳኒ አይባልም። ለምን? አልሳብኩትም ኑኑን መጨረሻውን ማለት ነው። ስለዚህ ምን ማለት አለብኝ? አደርሱ ሳኒ አያችሁ፣ ኒ ብለን መሳብ ይኖርብናል ማለት ነው። ይህ ማለት ምን ማለት ነው? የሁለተኛው ትምህርት ሁለተኛው ክፍል ማለት ነው። አደርሱ ሳኒ ማለት ናም። እዚህ ጋር አደርሱ ሳ ሱሳ ስንል እዚህ መሃል ላይ ውድቅ የተደረጉ ፊደሎች አሉ፣ ያልተቀሩ ፊደሎች አሉ ማለት ነው። ማና ማናቸው? አሊፍና ላም አልተቀሩም ማለት ነው። አሊፍ ያልተቀራችው በሷ ስላልጀመርን ነው። ያልተቀራችው አሊፏ ያልተቀራችው በሷ ስላልጀመርን ነው። አሊፍ ምንጊዜም የምታገለግለው በሷ ስንነሳ ነው። ለምሳሌ እዚህ ጋር አሁን መጀመሪያ ላይ ምን ብለናል? አደ አ ብለን እኮ ቀራናት። ይሄው እዚህ ጋር አሁን አ ብለን ቀራናት። ለምን? በሷ ስለጀመርን ነው። ይሄ ቁርአን ውስጥም ነው። ይሄ ነገር ቁርአን ውስጥም ልክ እንደዚሁ ነው የምትረዷት አሊፍን ማለት ነው። በሷ ከጀመርን ምን እንላታለን? አ ብለን እንቀራታለን፣ ወይም ኢ እንላታለን፣ ወይም ደግሞ ኡ ብለን እንቀራታለን ማለት ነው። ቀጥሎ የመጣውን ነገር በማየት ማለት ነው። ባረከላሁ ፊኩም። እዚህ ቦታ ላይ አ ብለን የቀራ ነው ማን ስላለ ነው? ላም ስላለች ነው አ ብለን የቀራ ነው። ግልጽ ነው። ላም ስላለች አ ተብሎ ይቀራል ማለት ነው። ግልጽ ነው። ስለዚህ አ ልትባል ትችላለች። እዚህ ጋር አ ያልነው ላም ስላለ ነው። ኢ ልትባል ትችላለች። የመጣውን ነገር በማየት ኢ እንላታለን። ኡ ልትባል ትችላለች፣ እንደየሁኔታው ማለት ነው። ይሄ ግን የሚሆነው በእሷ ከተነሳንና በእሷ ከጀመርን ነው። ስለዚህ እዚህ ቦታ ላይ አሁን ሱሳ ሱሳ ስንል ግልጽ ነው፣ አሊፍ አልተቀራችም። ለምን ብትባሉ መልሱ በእሷ ስላልተጀመረ ትላላችሁ ማለት ነው። እሺ ላሟስ ያልተቀራችው ለምንድን ነው ልትባሉ ነው ደግሞ። ላሟ ደግሞ ያልተቀራችው ቀጥሎ የመጣችዋ ፊደል ሳ ስለሆነች ላሟ ወደ ሳ ፊደል ምን ተደርጋለች? ኢድጋም ተደርጋ ተጨፍልቃለች ማለት ነው። ግልጽ ነው። ስለዚህ አንቀራትም። ለዛ ነው እኮ ሳ ፊደል እንደምታዩት ምን አለባት? ሸድ አለባት። ሸዳ የሆነችው እኮ ላሟ ሳ ውስጥ ገብታ ነው። ባረከላሁ ፊኩም። ስለዚህ ይህንን ማወቅ አለባችሁ። ሱሳ ሱሳ ብለን ማያያዝ አለብን ማለት ነው። ናም ሌላው ሕሩፉል ሂጃኢል ሙረከበ፣ ሕሩፉል ሂጃኢል ሙረከ ካፍን ጠበቅ ማድረግ ያስፈልጋል። ለምን ቢባል ለምን ብትባሉ ካፍ ሸድ ስላለው ማለት ነው። ካፍ ሸድ ስላለው ሁለት ካፍ ነው ያለው። ነገር ግን አንዱ ካፍ አይታይም፣ በአቀራርም የለም፣ በጽሁፍም የለም። ስለዚህ ሸዱ ተቀመጠ ማለት ነው። ሙረከ ስንል ግን ሁለት ካፍ ነው ያለው። ለዛ ነው ካፍ ሸድ የሆነው። ሙረክከ ሙረክከ ነበር። ሙረክከ ሁለት ካፍ ማለት ነው። ነገር ግን አንደኛው ካፍ በጽሁፍም የለም በአቀራርም የለም። ስለዚህ የሸዱ ምልክት ተቀመጠ ማለት ነው። ናም እሺ፣ እዚህ ጋር ግን ሳ እንደምታዩት እዚህ ጋር አደ ስንል ዳል ሸድ ነው። ለምንድን ነው ሸድ የሆነው? ላሟ ዳል ውስጥ ስለገባች ነው። ግልጽ ነው። ላሟ ዳል ውስጥ ስለገባች ነው። እዚህ ጋር ደግሞ ሱሳ ሱሳ ስንል ደግሞ ላሟ ሳ ውስጥ ገብታለች ማለት ነው። ይሄ ሰበቡ ምንድን ነው? ምክንያቱ ምንድን ነው? ላም እዚህ ጋር እና እዚህ ጋር እንዳትቀራ ያደረገው ከተባለ ይሄ ተቃሩብ ነው። ተቃሩብ ነው። ላምና ይቺ ዳል ፊደል፣ ላምና ይቺ ሳ ፊደል ግልጽ ነው፣ መውጫ ቦታቸው ስለሚቀራረብ ነው። ለዛ ነው ኢድጋም የተደረገው ማለት ነው። እዚህ ቦታ ላይ ደግሞ ስንመለከት ሂጃኢል ሙረከ ስንል ምንድን ነው ብያችኋለሁ? ሙረክከ ነው። ሙረክከ ካፍ ስኩንና ከእንደገና ካፍ ፈትሓ ነው። ግልጽ ነው። ነገር ግን ያቺ ስኩኗ ካፍ የለችም፣ በንባብም የለችም በምንቀራ ጊዜ፣ እንደዚሁም ደግሞ በጽሁፍም የለችም። ለምንድን ነው ይሄ የሆነው? ግልጽ ነው። ፊቀል ስላለው ክብደት ስላለው እንቅራው ቢባል ስለማይመች ነው የተደበቀው። እዚህም ጋር እንደዛው ማለት ነው። ስለዚህ እዚህ ቦታ ላይ ምክንያቱ ምንድን ነው? የዚህስ ሰበቡ ምንድን ነው ከተባለ የዚህ ሰበቡ ተቃሩብ ሳይሆን ምንድን ነው? ተማሱል ነው። ከሁለት ካፎች አንድ ላይ ስለመጡ ነው። እዛ ጋ ያልነው ሌላ ነው። እዚህ ጋር انتبهوا በደንብ መከታተል አለባቸው። ይሄኛው ግን ሙረካ የሚለው ካፉ ሸድ ሆነው ምክንያቱ ምንድን ነው? نعم ተማሱል ነው። ፊደሎቹ ስለሚመሳሰሉ ግዴታ አንደኛው ኢድጋም ተደርጓል ማለት ነው። እሺ ሌላው حروف الهجاء المركبة ስንል ሙሮ ሙሮ ራ ምን ይሆናል? ይወፍራል። ለምን? لأنه ፈትሓ ስለሆነ ማለት ነው። ሙረከበህ መጨረሻ ይሄ ታን ወደ ሀ እንቀይረዋለን። ታ መርቡጣ ይባላል። ወደ ሀ ይቀየራል። ይሄ አገልግሎቱ በምንቀጥል ጊዜ ብቻ ነው። ከቆምን ውድቅ ነው። ባረከላሁ ፊኩም። የሚመጣውም የቃል መጨረሻ ነው። እሺ ምን ማለት ነው? ሕሩፍ ማለት ፊደሎች ማለት ሲሆን አልሂጃኢ የአረበኛ ፊደላቶች ማለት ነው። የአረበኛ ፊደላቶች ምን ሆነው ሲመጡ አልሙረከበህ የተያያዙ ሆነው፣ ግልጽ ነው። አንዱ ከአንዱ አንዱ ከአንዱ ጋር ተጠማምረው ተያይዘው ሲመጡ እንዴት እንደሚቀሩ የምናይበት ምን ክፍል ስንተኛ? ያኒ ሁለተኛው ክፍል ማለት ነው። ኢንሻአላህ አሁን ቅራቱን እያየን ደግሞ የሚብራራውን ነገር እናያለን ማለት ነው። ነገር ግን ከዛ በፊት እዚህ ቦታ ላይ አደርሱ ታኒ የሚለየው ምንድነው? አንደኛ ፊደሎቹ ግልጽ ነው። ምን ይሆኑ ናቸው? አንዱ ከአንዱ ጋር የተጣመሩና የተያያዙ ናቸው ማለት ነው። ሌላው እዚህ ቦታ ላይ የምንመለከተው ነገር ቁርአን ውስጥ ፊደሎች እንዴት እንደሚጻፉ አንዱ ከአንዱ ጋር ተጣምረው እንዴት እንደሚጻፉ ለማሳየትና ለመጠቆም ነው። እዚህ ቦታ ላይ አደርሱ ታኒ የታሰበውና የተፈለገው ማለት ነው። ናም ሌላው ግን እዚህ ቦታ ላይ ፊደሎቹን ስናነባቸው ተያይዘው ቢጻፉም የምናነባቸው ስም ስማቸውን ነው የምንጠራው። ስም ስማቸውን ለምሳሌ እዚህ ጋር አሁን ከብ አይባልም። ምን አንልም? ከብ ሳይሆን ምንድነው የምንለው? የፊደሉን ስም ነው። ካፍ ስሙን ነው የምንጠራው። ባ ስሙ ነው የሚጠራው ማለት ነው። ስለዚህ ተያይዘው ስለተጻፉ የሚቀየር ነገር የለም ማለት ነው። እዚህ አደርሱ ታኒ ላይ ሌላው የምታስተውሉት ነገር ምንድነው? ማስተዋል ያለባችሁ ነገር አደርሱል አወልን ምንጊዜም ቢሆን መርሳት የለባችሁም። አደርሱል አወል ላይ እስከ 3 ሐረካ ይሳባሉ ብለን ያልናቸው ፊደሎች አሉ። 15 ፊደሎች አይደለ? ስለዚህ እነዛ 15 ፊደሎች አደርሱ ታኒ ላይ ነዓም ለብቻቸው ብቻቸውን ከተቀመጡ ግልጽ ነው። ከሌላ ፊደል ጋር ካልተጣመሩ ማለት ነው። ለብቻቸው ተቀምጠው እናገኛቸዋለን። ስለዚህ ምን እናደርጋለን? የዚህን ጊዜ ነዓም ልክ አደርሱል አወል ላይ እንደቀራ ነው አድርገን ነው የምንቀራቸው። ይህ ማለት እስከ 3 ሐረካ እየሳብን ማለት ነው። ለምሳሌ እዚህ ጋር ይኸው እንደምታዩት በቀስቱ እንደማሳያችሁ ላም እዚህ ጋር አለ አይደለ? አሁን ላምን እዚህ ጋር ልክ አደርሱል አወል ላይ እንደቀራችሁት አድርገን ነው የምንቀረው። ለምን ሌላ ነገር አልተቀጠለበትም ማለት ነው። ስለዚህ ምን እናደርጋለን? ላም ልክ አደርሱል አወል እንደቀራ ነው ማለት ነው። እዚህ ጋር ወደ ኋላ ግን መለስ ብለን ብናየው ለምሳሌ ይሄንን አሁን ቀስቶ ያለበትን የምነካውን ላሙን ብንመለከት ከአሊፍ ጋር አንድ ላይ ተጽፏል። ስለዚህ ምን እናደርገዋለን? ላምን ወደ ሁለት ሐረካ እንቀንሰዋለን ማለት ነው። ለምን ሌላ ስለተቀጠለበት። ስለዚህ ላም አሊፍ ላም አሊፍ አያችሁ፣ ላም አሊፍ ላም አሊፍ አይባልም ማለት ለምን አይመችም። ግልጽ ነው። ማይመች ምንድነው ማድረግ ያለብን? ወደ ሁለት ሐረካ እንቀንሰዋለን። ልክ በዚህ ምሳሌ ሌሎቹንም ተረዱ ማለት ነው። ሌላው እዚህ ቦታ ላይ እንደምትመለከቱት ስንት አይነት color ኦች አሉ። በ color ነው እዚህ ጋር الدرس الثاني ያስቀመጡት በ color ነው። በተለያየ color አስቀምጠውታል። አንደኛ ይሄ ለምንድን ነው ያስፈለገው ሲባል ሸክላቸውን ለመለየት ነው። ቅርጻቸውን ለመለየት ነው። ለምሳሌ አንዷ ፊደልና አንዷ ፊደል ተጣምረው ሲጻፉ ያኒ ከየት እስከ የት ድረስ ነው ቤታቸው ማለት ነው። ለምሳሌ እዚህ ጋር አሁን አያችሁ ላም አሊፍ ይላል አይደለ? አሁን ላም የምትለው ከየት ጀምሮ እስከ የት ድረስ ነው የሚለው አያችሁ፣ ቤቱን እንድናቀው ነው የፊደሉን ቤት ማለት ነው። የምንለውን ቤት ከየት እስከ የት። ለምሳሌ ላም የሚለው ከየት ጀምሮ እስከ የት ነው? አሊፍ የሚለው ከየት ጀምሮ የት ነው የሚያበቃው? ግልጽ ነው። ልክ ይሄን እንድናቅ ነው። ይህ ማለት እዚህ ጋር በ color ለየናቸው ማለት ቁርአን ውስጥ አንዱ ከአንዱ ጋር አንዱ ከአንዱ ጋር ተጣምረው ሲመጡ ለምሳሌ ቁርአን ውስጥ ስንገባ ዘጠኝ ፊደላቶች አንድ ላይ ተጣምረው አንድ ቃል ላይ ይመጣሉ። እንደዚሁም ደግሞ ስምንትም ይመጣል፣ ሰባትም ይመጣል፣ አምስትም ወዘተ ማለት ነው። አራትም ሶስትም ይመጣል እየተጣመረ አንድ ቃል ሆኖ ማለት ነው። አስቡት። ስለዚህ እነዚህ ሁሉ ፊደሎች አሁን አንድ ላይ ተጣምረው ሲመጡ ግልጽ ነው ፊደሎቹ ቤታቸው ከየት እስከ የት ድረስ ነው የሚለውን ግምት ስሌቱን እዚህ ጋር እንድንረዳ ተፈልጎ ነው። ግልጽ ነው እንድንረዳ አምስት ፊደላቶች አንድ ላይ ተጣምረው ሲመጡ የፊደሎቹ የአምስቱ ፊደሎች እንግዲህ የተለያዩ ፊደሎች ናቸው። እነዛ ፊደሎች ከየት እስከ የት ድረስ ናቸው? እያንዳንዳቸው ቤታቸው ማለት ነው። ግልጽ ነው። ክልላቸው ክልል ታውቃላችሁ፣ ድንበራቸው ከየት እስከ የት ድረስ ነው የሚለውን ለመለየት ነው። ለምሳሌ አሁን እዚህ ጋር ካፍ ባ እንላለን ለምሳሌ፣ ወይም ደግሞ ላም አሊፍ አያችሁ እንላለን። ወይም ደግሞ ባ አሊፍ ስንል አሁን ባ የት ጀምሮ የት ድረስ ነው የሚያልቀው? ድንበሩ ከየት እስከ የት ነው? አያችሁ። አሊፍ የሚለውስ የት ነው የሚጀምረው? የት ነው የሚያበቃው? ይህንን color ኡን እዚህ ጋር በዚህ መልክ ካስረዱን በኋላ ቁርአን ውስጥ ስንገባ አሁን በአንድ አይነት color ነው አይደል የሚጻፈው? ያው አብዛኛው ማለት ነው። ያው በጥቁር color ነው የሚጻፈው። ስለዚህ አሁን ወጥ በሆነ በአንድ color ስለሆነ የሚጻፈው نعم እዛ ጋ አሁን ምን አንሆንም ማለት ነው፣ አንቸገርም ማለት ነው። በቃ ለምን እዚህ ጋር ለየና ባ ከየት እስከ የት ነው፣ አሊፍ ከየት እስከ የት፣ ከየት ጀምሮ የት ነው የሚያበቃው የሚለውን ነገር እዚህ ጋር ከተረዳን እዛ ጋር የሚከብደን ነገር አይኖርም። ይህንን ለመግለጽ ነው በዚሁ አጋጣሚ ማለት ነው። ግልጽ ነው። نعم በስንት አይነት color እዚህ ጋር አስቀምጠዋቸዋል። Color ኦቹ ወደ አራት አይነት color አለ። ለምሳሌ ቀይ አለ፣ ጥቁር አለ እንደምታዩት፣ እንደዚሁም ደግሞ አረንጓዴ እዚህ ጋር አለ፣ ቀይ አለ፣ ሰማያዊ አለ። ግልጽ ነው። ስንት color አለ? ወደ አራት አይነት በአራት አይነት color ነው ያስቀመጡት። Color ኡ ለምንድን ነው ያስፈለገው? እሱን ጠቅሻለሁኝ ማለት ነው። بارك الله فيكم። ሌላው እዚህ ጋር ስንቀራ መቅራት ያለብን እንዴት ነው? የፊደሎቹን ስም ስማቸውን ነው የምንጠራው። ስም ስማቸውን ማለት ነው። ሙሉ ስማቸው መጠራት አለበት እያንዳንዳቸው ማለት ነው። ስማቸው ሙሉ መጠራት አለበት። ለምሳሌ ካፍ ከሆነ በሶስት ነው አደል የተመሰረተው እኮ ብለናል እኮ። الدرس الأول ን እንዳትረሱ። الدرس الأول ላይ የቀራኑ በሶስት የተመሰረቱ ከሆኑ ሙሉ ስማቸው መጠራት አለበት። ግልጽ ነው። ጂም እም ከሆነ ጂም በሶስት ነው የተመሰረተው። ስለዚህ ሙሉ በመጠራት ላም ላም ስንልም እንደዛው። ለምሳሌ አሁን እዚህ ጋር ላም አሊፍ አያችሁ፣ ላም ላም በስንት የተመሰረተ ነው? በሶስት። አሊፍስ በሶስት፣ ነገር ግን አይሳብም እሱ። ስለዚህ የላምን ሙሉ መጥራት አለብን ወዘተ። ልክ በዚህ ምሳሌ ሌሎችንም ተረዱ።
በዚህ መልክ መቅራት ማንበብ ይኖርብናል ማለት ነው። ሌላው እዚህ ቦታ ላይ ባረከላሁ ፊኩም ሁለት ሐረካ የሚሳቡትና ሶስት ሐረካ የሚሳቡ ፊደሎች አንድ ላይ ተጣምረው ይመጣሉ። ግልጽ ነው። ሁለት ሐረካ የሚሳቡትና ሶስት ሐረካ የሚሳቡ ፊደሎች አንድ ላይ ተጣምረው ይመጣሉ። የዚህን ጊዜ እንዴት ነው ማድረግ ያለብን? ሶስት ሐረካ የሚሳበው እስከ ሶስት ይሳባል ወይ? አይ አይሳብም። ታዲያ ወደ ሁለት እንቀንሰዋለን ማለት ነው። ወደ ሁለት እንቀንሰዋለን። ከዛስ ናም ሁለት ሐረካ ከሚሳበው ጋር አንድ አይነት አድርገን እናነባዋለን ማለት ነው። ግልጽ ነው። ለምንድን ነው ይሄ የሆነው? ሶስት ሐረካውን ወደ ሁለት መቀነስ እንችላለን። ለምን? ተያይዞ ስለተጻፈ። ሁለት የሚሳበውን ግን ወደ ሶስት ማድረግ አይቻልም። ለምን? ናም የሚሳበው ሁለት ብቻና ብቻ ስለሆነ ማለት ነው። ግልጽ ነው። ይሄ ነው ምክንያቱ። ስለዚህ ይህንን አውቀን መቅራት ይኖርብናል። ለምሳሌ አሁን እዚህ ጋር ላምና ሓ እዚህ ጋር እንደምታዩት አንድ ላይ ተቀምጠዋል። አያችሁ። ለምሳሌ አሁን ይህንን ብንቀራው ናም ላም ሓ አይሆንም። አያችሁ፣ የሆነ ይዛባል፣ የሆነ የመበላሸት እንትን አለው። ልክ የሆነ አያምርም አይደለ? ስለዚህ ምን ማድረግ አለብን? ላም የሚለውንም ሁለት እናደርገዋለን። ሓ ሲጀመር ሁለት ነው የሚሳበው፣ ይሄ ምንም ጥያቄ የለውም። ላምን ግን ምን ማድረግ አለብን? ወደ ሓ መቀነስ አለብን፣ ወደ ሁለት ማለት ነው። ስለዚህ ምን ማድረግ አለብን? ላም ሓ፣ አያችሁ፣ ላም ሓ እኩል እናደርጋቸዋለን አሳሳባቸውን ማለት ነው። ግልጽ ነው። ለምን? ምክንያቱም ተናግሬያለሁ ቅድም። እሺ ይህንን አውቀን ተረድተን መቅራት ይኖርብናል ማለት ነው። ኢንሻአላህ ንባቡን እናነባዋለን በነገርኳችሁ መልኩ ማለት ነው። ፈጠን ፈጠን ብለን እንዳይረዝምባችሁ። እሺ
الدرس الثاني حروف الهجاء المركبة. ألف لام ألف لام ألف با ألف لام ألف لام።
አሁን እዚህ ጋር በደንብ ስበነዋል። እሺ ለምን? ምክንያቱም ቅድም አውርተናል፣ አልዘረዝረውም። ልክ እንደማነባው አድርጋችሁ በሶስት የተመሰረቱን ሙሉ ስማቸውን መጥራት። ለምሳሌ አሁን እዚህ ጋር ምን አልኩ? ላም፣ አያችሁ፣ ላም በሶስት የተመሰረተ ነው። ላም አሊፍ ላም ላም አሊፍ ላም ሓ፣ አያችሁ፣ ላም ላም ስሙ ግን ብዙ አልሳብኩትም። ለምን? ምክንያቱም ተናግሬያለሁ። ከዚህ በኋላ አላብራራም፣ ቀጥታ ነው የምቀራላችሁ።
ላም ሓ ላም አሊፍ ባ ላም ባ
እኩል
ባ ላም ባ ካፍ ካፍ
ካፍ ባ ቀነሰ። አሁን እዚህ ጋር ለምን ባመጣቻ አብራ
ካፍ ባ ካፍ ባ ካፍ አሊፍ ካፍ አሊፍ ባ ካፍ ታ ታ ካፍ ሳ ባ ታ ሳ ኑን ያ ባ አሊፍ ኑን አሊፍ ታ አሊፍ ያ አሊፍ ሳ አሊፍ ባሲን ያሲን።
ብዙ ሰው አሁን እዚህ ጋር ምን ብሎ ይቀራል?
ያሲን
ይላል። هذا خطأ جدا። እንደዚህ አይቀራም። እኩል ነው የሚሳቡት። ያም ሁለት ሲንም ሁለት። ለምን ሲን ወደ ሁለት ይቀነሳል? ስለተጣመሩ። ሁለትን ወደ ሶስት ማድረግ አይቻልም። ሶስቱን ወደ ሁለት መቀነስ ይቻላል። ለምን? ስለተጣመረ ከያ ጋር። እዚህ መጠንቀቅ አለብን። ሁሉንም
ኑን ሲን ታ ሲን ሳ ሲን ሳ ጂም
ታ ሓ፣ ኑን ኾ፣ ያ ሓ፣ ባ ጂም፣ ያ ሚም፣ ባ ሚም፣ ኑን ሚም፣ ኑን ኑን። ስሙ፣ በሶስት የተመሰረተ ነው። በደንብ انتبهوا፣ ጥንቃቄ አድርጉ። ኑን ሚም፣ ታ ሚም፣ ሳ ሚም፣ ባ ያ፣ ያ ያ እኩል ኑን ያ እኩል ታ ያ፣ ሳ ያ፣ ኑን ባላም። እዚህ ጋ ኑን ሙሉ ስሙ ይጠራ። ኑን ባላም፣ ታ ኑን ላም፣ ባ ያ ላም፣ ያ ታ ላም፣ ሳ ሳ ላም እኩል ሳ ሳ ላም፣ ኑን ባ ኑን። بارك الله فيكم። ቅርአቱ ማብራሪያው ይሄን ይመስላል፣ ይሄን ይመስላል። በደንብ ትኩረት ስጡ። ኢንሻአላህ በጣም በትኩረት ይሄንን የምትቀሩ ከሆነ ያለምንም ጥርጥር ኢንሻአላህ ቁርአን ለእናንተ በጣም እጅግ በጣም ገር ይሆናል ብዬ አስባለሁኝ። በአላህ ፍቃድ ኢንሻአላህ። የተሳሳትኩት ነገር ካለ ከራሴና ከሸይጣን ነው። በሚፈለገው መልኩ ደግሞ በሚገባው መልኩ ለእናንተ ጥሩን ነገር አስጨብጬ ከሆነ በአላህ ሱብሓነሁ ወተዓላ እገዛና በአላህ ሱብሓነሁ ወተዓላ ፍቃድ ነው። በእኔ አቅም አይደለም፣ በእኔ ብልሃት አይደለም ማለት ነው። ጀዛኩሙላሁ ኸይረን። በክፍል 2 ደግሞ ራሱን ቀጣዩን ኢንሻአላህ ገጽ እስከ መጨረሻው ድረስ ለማየት እንሞክራለን። የሚታዩትን ነገራቶች እያየን ማለት ነው። ኢንሻአላህ እንቀጥለዋለን። ለዛሬ እዚህ ጋር ይበቃናል። ኢንሻአላህ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።